ገመና አላዋጥ እንኳን እኛ በትንሽ resource የተመሰረትን፣ ምንም ህገ ደንብ ሳይኖረን በጓደኛሞች ላይ ሆነን የመሰረትነው ይቅርና ኢትዮጵያ ላይ ከኢሃፓ ጀምረ ከመኢሶን ጀምረ ትልልቅ ፓርቲዎች የመከፋፈል አደጋ ያጋጥማል፣ አጋጥመዋል። ታሪካችንም ይህ ነው። አንድ የመከፋፈል አደጋ እንዲያጋጥም የሚያደርገው ራሱ የህወሓት ነባራዊ ሁኔታ ነው። ህወሓት ፓርቲዎች ምን ጠንካራ ጎን አላቸው፣ ምን ደካማ ጎን አላቸው እያለ በመሃል በመግባት እርስ በርስ እንድትባላ፣ ዓላማህ እንዲሳካ እንዳይሳካ ለማድረግ ብዙ ጥረቶች ያደርጋል። ስለዚህ ይህ በኢትዮጵያ ታሪክ የታየ ነው። ትናንትም ቅንጅት ተከፋፍለው ነበር ብዙ ፓርቲዎች። ስለዚህ ፈንቅል መጀመሪያ የመሰረት ነው በማህበራዊ ሚዲያ የምንተዋወቅ ጓደኛሞች፣ ጥሩ ተሰሚነት ያለን፣ የትግራይ ህዝብ መላቀቅ አለበት ብለን በማሰብ መጀመሪያ በማህበራዊ ሚዲያ ፕሮፓጋንዳ በመስራት ከዛ ወደ ተግባር ገብተን ፈንቅል ትግራይ ብለን የሀየሎም አርአያ ስም በመያዝ እንቅስቃሴ ጀመርን። በይበልጥ ደግሞ የመስራቹ እኔ ነኝ። እኔና መለስ ብስራት ነን መስራቾቹ። ኢትዮጵያውያንም ደስ አለን፣ ደገፉን። ብዙ ድጋፎችን አገኘን፣ ብዙ እንቅስቃሴዎችንም ሰራን። ከዛ በኋላ ግን በውስጣችን መቼም ችግር ያለ ነው። እኔ እንደዚህ ችግር አለ፣ እገሌ እንደዚህ ነው፣ እገሌ እንደዚህ ነው የሚል ዝባዝንኪ የህፃን ጨዋታ አልጫወትም። ማንን ለማስደሰት ነው? እኔ ወደ ሚዲያ አልወጣም። የፈለገ ተአምር የፈንቅል ገመና ወደ ሚዲያ ማውጣት ማለት ህወሓትን ማስደሰት ነው። ዲጂታል ወያኔን ሳቁ ደስ ይበላችሁ ማለት ነው። እንደዛ ነው የተደረገው። እንኳን እኛ በ30ዎች ውስጥ የምንገኝ ወጣቶች ይቅርና በኢትዮጵያ ታሪክ ፕሮፌሰርና ዶክተር ተብለው አዛውንት ተብለው እኮ ስንት የፖለቲካ ችግር ስንት ያጋጥማል። ፈንቅልም እንደዛ ነው። ስለዚህ እኔ አሁን ማለት የምፈልገው መጀመሪያ በርዕዮተ ዓለም ልዩነት ነበር። ውስጥ በርዕዮተ ዓለም ልዩነት አለ። አንዳንዶቹ የኤርትራ ነጻነት ለኤርትራ this is not our mission። የእኛ mission ስለ ኤርትራ ጉዳይ ማውራት አይደለም። ፈንቅል አንድና አንድ ነው ተግባሩ። ለ45 ዓመት በትግራይ ጫንቃ ላይ ያለው የስብሃት ነጋ ቡድን ከትግራይ ህዝብ ህዝባዊ እምቢተኝነት በመፍጠር ማላቀቅ ነው። ስለ ኤርትራ አያገባን፣ ስለ ወልቃይት አያገባን፣ ስለ ራያ አያገባን። ወልቃይት የማን ነው የሚለው ጉዳይ ኋላ የሚወሰን ይሆናል። ማን ህዝቦቹ በዲሞክራሲያዊ መንገድ ራሳቸው ይወስናሉ። ራያውም እንደዚህ ጥያቄ ካለ በተደጋጋሚ ሚዲያ ላይ ቀርበንም እንደዛ ብለናል። ከዛ በኋላ ግን እኔ ደብረ ብርሃን መሄዴ ምን ተባለ? አንተ አማራ ሆንክ ወልቃይት አሳልፈህ ልትሰጥ ወይ? No, I have to go። እኔ አንኮበር ሄጄ የምኒልክ ታሪክ ማወቅ አለብኝ። የታሪክ መምህር ነኝ፣ ማስተማርም አለብኝ። ይህ ቃሌ ነው። አሁን እገፋበታለሁ። በዚህ ቅር የሚሰኝ ካለ ቅራሬውን ይጠጣ። ይህን ካልተቀበልን ትግል ማድረግ አንችልም። አንዳንዶቹ ደግሞ የኤርትራ ነጻነት የማይቀበሉ አሉ። ከእኔ ትግል አጋር የሆነው አሁንም ኤርትራ ሉዓላዊ ሀገር በ United Nation የተመዘገበች ደምና ሀገር አሁንም የኢትዮጵያ አካል ነች ብሎ post ያደርጋል። ስህተት ነው፣ ይሄ መሆን የለበትም ብዬ እኔ እሟገታለሁ። የእኔ ዓላማ ከሻዕብያም ይሁን ከየትኛውም ሰይጣን ኃይል ተባረር እንጂ ስለ ኤርትራ ነጻነት ጥያቄ ውስጥ የሚገባ አይደለም። Already የተመለሰ ጉዳይ ነው። የሞተ ጉዳይ ዳግም አይነሳም። ከአማራ በኩል ያለውም ለዛ ነው። እኔ የምኒልክን መሄድ ማለት እኔ አማራነት ተፈረጅኩ። አማራ መሆን ነውር ነው እንዴ? የአፄ ምኒልክ ሐውልት መጎብኘት ነውር አለው እንዴ? ስለዚህ በዚህ ጉዳይ ላይ እንደዚህ ክፍተቶች ካሉ ደግሞ በሰላማዊ መንገድ ተመራርቀ አንተ በዚህ direction ሂድ፣ አንተ በዚህ direction ሂድ ይባላል እንጂ ማን ለማስደሰት ነው? ህወሓት ለማስደሰት ነው ሚዲያ ላይ የተወጣው? ትግል ወደ ኋላ ለመለስ ነው ወይስ ለማስቀጠል ነው? አሁን ፈንቅል ጠነከረ ሚዲያ ስለወጣ አሁን ተቀባይነቱ ጨመረ። ገመና እኮ ነው የተወጣው እንዴ! ምን ማለት ነው? ምን ተፈልጎ ነው?
ትናንት ድምፀ ወያኔ ላይ ቀርቦ ፈንቅል የሻዕብያ ልዑክ ነው ያለ ሙለር ጨማ የሚባለው ሁለት ድስት የለመደ ዛሬ ግን እነ አቶሚክን ያመሰግናል። ቪዲዮ አለኝ፣ ፖስተዋለሁ ዛሬ ማታ። ትናንት ድምፀ ወያኔ ላይ ቀርቦ ሻዕብያ ልዑክ ነው ያለ ሰውዬ ዛሬ የፈንቅል ደጋፊ ሆኖ ሲመጣ ምን አይነት ሴራ ውስጥ ላይ እንደተደረገ ኢትዮጵያውያን ይህ ግልጽ ነው ለእናንተ፣ ይህ ግልጽ ነው። የአንድ ሰው ተቀባይነት ለማዳከም ከህወሓትን በላይ እኛ ላይ መስራት ምን ማለት ነው? ይህ ነውር ነው። አሁንም ፈንቅል አለ። ማንኛውም አካል ፈንቅል ብሎ በየዳይሬክሽኑ ይሄዳል። እውነታው ነው የሚያሸንፈው። እውነታው ነው። ፈንቅል ብራንድ የሆነው ራሳችን የምናውቀው ነው። Especially ግን በፈንቅል ውስጥ ሆነህ የህወሓት ርዕዮተ ዓለም የማራመድ፣ ደብረ ብርሃን እንዴት ሄድክ ተብሎ ሰው ይቆጣል። ደብረ ብርሃን ሀገሬ አይደለም እንዴ? ነገ ጎንደር ሄዳለሁ፣ ነገ ደግሞ ባህር ዳር ሄዳለሁ። አገሬ አይደለም? ደብረ ብርሃን ሄደህ ለምን በምኒልክ ሐውልት ላይ ፎቶ ተነሳ? ይህ የአማራ ጠለነት የያዙ ሰዎች ፈንቅል አይቀበልም። ፈንቅል ፍቅር ነው። ፈንቅል ኢትዮጵያዊነት ማን ነው ያለው? ይህ የፈንቅል ፕሮግራም አይደለም። የፈንቅል ፕሮግራም ኢትዮጵያዊነት አምኖ ህወሓትን ማስወገድ ነው የኛ ዓላማ። ከዚህ ያፈነገጠ ግን ተቀባይነት የለውም፣ ለወደፊትም ተቀባይነት የለውም። ከዛ በሚስጥር የጓደኛህን ፎቶ የተያዘ ተመታ ብሎ ለህወሓት መስጠት ማለት ምን ማለት የትልቅ ክህደት ነው። በትግል ዓለም ላይ መሞትም እኮ አለ። ምን ችግር አለው? ብዙዎች እኮ ሙተዋል። ብዙዎች እኮ ታስረዋል። ጓደኞቻችን እኮ አጥተናል ህወሓትን ስንታገል። ይህን ሚስጥር ያልደበቀ እንዴት ነው ጓድህ የሚሆን የሚችለው? ያንተን ፎቶ አሳልፎ ለህወሓት የሚሰጥ ለምንስ ነው? የኔ ፎቶ ገባና ለምንድን ነው post እንዲደረግ የተደረገ? ማን ለማዳከም ማን ለመጥቀም ነው? የፈለገ ተአምር ቢሆን የእኔ ፎቶ ለምንድን ነው ተላልፎ የተሰጠው? ማንስ የሰጠው? እኔ አደጋ ደረሰኝ። አደጋ ከደረሰብኝ በኋላ እጄን አልሰጥም ብዬ ፎቶ ግን ለታሪክ አነሳሁት። ለትግል ጓደኞቼ እንደዚህ አደጋ ደርሶኛል ብዬ ያ ፎቶ አካፍያለሁ። ለምን ያን ጊዜ አልወጣም ታዲያ? ህወሓቶች ካነሱት ለምን አሁን ወጣ? ማንስ አሳልፎ ሰጣቸው የኔ ፎቶ? በጣም ያሳዝናል። የትልቅ ክህደት ነው፣ ክህደት ነው። አይደረግም ጭራሽ። 10 ጊዜ ብትጣላ የፈለገ ተአምር ልዩነት ይዘህ በየ direction ትሄዳለህ እንጂ አሳልፈህ ለህወሓት ማሳቂያ አታደርግ። አንጀቴ አሁን ፈንቅል ጠነከረ ማለት ነው። የኔ ፎቶ ተለጠፈ፣ ደስ አላቸው። ለምን አሳልፋችሁ ሰጣችሁ? ህሊናችሁ ይወቅሳችኋል። እኔ ምንም ማለት አይደለም። ታጋይ ይሞታልም ይመታልም። እኔ የባንዳ ልጅ አይደለም፣ ደጋግሜ የምናገረው እኔ የአፄ ዮሐንስ ልጅ ነኝ። አፄ ዮሐንስ ደግሞ እንኳን ህይወቱ አንገቱም ሳይቀር ለሀገሩ የሰጠ ነው፣ ለኢትዮጵያ። እኔም ሰጣለሁ፣ ምን ችግር የለውም። ግን የእኔ ፎቶ ዲጂታል ወያኔዎች ውስጥ እንዴት ገባ ነው የኔ ጥያቄ። ያን ፎቶ ለታሪክ ብዬ ከተነሳሁት ካልሆነ በስተቀር ከአራት ሰዎች ውጪ ሌላ አያውቀውም። ይህ ትልቅ ክህደት ነው፣ ኢትዮጵያውያን ማወቅ ያለባችሁ። አሁንም ግን አለ ፈንቅል በራሴ direction በራሱ መንገድ በውጭ አለ መለስ ብስራት አስተባባሪዎች አሉ። ብታምኑም ባታምኑም ትግራይ ውስጥ ያለው መዋቅር በሙሉ እኛ ጋር ነው። በቅርቡ የፈንቅል አመራር እናሳውቃለን። እነሱም በፈለጉት መንገድ ይሄዱ። ከዛ እውነት ነው መፍረድ ያለበት፣ ሀቅ ነው መፍረድ ያለበት እንጂ ሁለት ሞኞች ሲጣሉ ጉድጉዳቸው ይዋጣሉ ይባላል። አንድ የትግርኛ ምሳሌ አለ። ክልተ ሃሳሳት ክበኣሱ ጉጉዶም ይዋጽኡ። ሁለት ሞኞች ሲጣሉ ጉድጉዳቸው ይዋጣሉ። ለማን ነው የጠቀመው? አሁን ይሄ ለፈንቅል ነው የሚጠቅመው። እንደዚህ ነበረ፣ እንደዚህ ተደረገ፣ እንደዚህ ሽጉጥ አደረገ። የሚገርማችሁ ነገር መኮንን ገብረ አነንያ የሚባለው ባለ ሀብት የህወሓት ልዑክ ይሉታል። የማያውቁት ነገር እኮ ነው። መኮንን ገብረ አነንያ ማለት እኮ ባለ ሀብት ነው። ትግራይ ውስጥ ብዙ ስራ የሰራ ነው። በትግራዋይነቱ በኢትዮጵያዊነቱ የሚያምን ነው። አሁንም እንደ ማንኛውም ኢትዮጵያዊ invest አድርጎ የሚኖር ነው።
እንደዚህ ያደረገ ሽጉጥ ላይ ያስገድለኝ እንደዚህ ሆነ ኝኝኝኝኝኝኝ ማይሰሩ ሰዎች፣ ተሰሚነት የሌላቸው ሰዎች ሁሌ ክሪቲሳይዝ በማድረግ ነው የሚታወቁት። ሰውን መተቸት፣ ሰውን መተቸት፣ በቃ እንደዚህ ነው፣ እንደዚህ ያደረገ እወቁልኝ። አሁን ፈንቅል ተጠቀመ፣ ጠቀማችሁት። ስለዚ ሕዚ እውን ክናገሮ ዝደሊ ፈንቅል ኣሎ እዩ። ፈንቅል ክቕፅል እዩ ብናይ ባዕሉ መንገዲ። ብራንድ እዩ። ፈንቅል መስራቲ እዩ ኣነ እየ፣ መሰል ብስራት እየ። ፈንቅል ማለት ኣነ እየ። ማንም መሃይም ቶልማስ ሓንቲ መስመር ምዝራብ ዘይኽእል ስቕ ኢሉ ፈንቅል እየ ላበለ ኝኝ ክብል ኣይንፈቕደሉን። ፈንቅል ኣሎ ቦታኡ፣ ቃልስና ቅፅል እዩ። ኣብ ቀረባ መዓልቲ ሓድሽ ኣመራርሓ ክነፍልጥ ኢና። ሚድያታት ኣዳራሽ ፀዊዕና ኣኼባ እንደገና ክንገብር ኢና። እንተዘይለ ግን እቲ ሓቂ ግን ምመይዎ። ስፔሻሊ ኤርትራውያን ኣብ ጎነይ ክትኾኑ ይፅዋዓኩም። ኣብ ፈንቅል ውሽጢ ነፅነት ኤርትራ ዘይቅበሉ ናይ ትማሊ ርዥራጅ ሰባት ኣለዉ። ኤርትራ ከም ሃገር ዘይቅበሉ። ጥላሁን ኣረፈ ከመይ ገይሩ እዩ ናይ ፈንቅል ኣመራርሓ ክኾን? ካብ መጀመርያ እውን እኮ ዕብዳን እኮ እዩ። ፈራሕ ህዝቢ፣ ፃሕፃሕ ህዝቢ ዝብል። ህዝቢ ትግራይ ፈራሕ ኣይኮነን። ፖስት ክትሪእዎ ትኽእሉ ኢኹም። እቲ ዓብዪ ዕብዳን፣ እቲ ዓብዪ ሽግርና እኮ ንጥላሁን ኣረፈ ኣመራርሓ ፈንቅል ኢልና ምምፃእና እኮ እዩ። ሓፋሽ ፎሽፋሽ እዩ ዝብል ንህዝቢ ትግራይ ይፀርፎ። ንህዝቢ ትግራይ፣ ንህዝቢ ዝፃረፍ ሰብ ምሳይ ክሰርሕ ኣይኽእልን። ኣነ ካብ መጀመርያ ቅሬታ ነይርኒ። እስኪ እስኪ ፅባሕ ክሎሚ ክመሓየሽ እቲ ኩሉ ኣኼባ ንገብሮ ነበርና ኣድላይ ተኮይኑ እዚ ኢልካ ፖስት ትግበር ኢለ ስክሪንሾት ዝገበርክዎ ምልጣፍ ይከኣል እዩ። ንምንታይ ከምዚ ትብል? ብዛዕባ ኤርትራውያን ትገብርዎ ቅዋም እውን ንኣብነት ወዲ ሻምበል ናፅነት ኤርትራ ኣይቅበልን። ኤርትራ ብደም ደቃ ናፃ ዝኾነት ዓዲ እያ። ሬፈረንደም ከመይ ነይሩ ገለ ገለ ዝኾነ ይኹን ኣይፈልጥን ኣነ። ሕዚ ዓላማይ ናተይ ህወሓት ምውጋድ ጥራይ፣ ህወሓት ካብ ጫንቃ ህዝቢ ትግራይ ምልቓቕ ጥራይ እምበር ብዛዕባ ናፅነት ኤርትራ ገለ ገለ ምውጋዕ ኣይኮነን፣ ኣይምልከተናን። Is already dead፣ ልሞተ ጉዳይ እዩ። ፋይል ዝተዓፀወ እዩ። ናፅነት ኤርትራ ዘይቅበሉ ሰባት ግን ፈንቅል ክኾኑ ኣይኽእሉን። ናይ ፈንቅል ዓላማ ንሱ ኣይኮነን። ብዛዕባ ኤርትራ ብዛዕባ ኣምሓራይ ገለ ኣይኮነን። ናይ ፈንቅል ቀንዲ ዓላማ ህወሓት ካብ ጫንቃ ህዝቢ ትግራይ ምውጋድ እዩ። እዚ ደሞ ክንሰርሐሉ ኢና። ብዙሕ ክዛረብ ኣይደልን። ኣነ ከም ዝውረድ ወሪደ ኢከለ ከምዚ እዩ ኢከለ ከምዚ በለኒ ቆሎ ጥቕጥቆ ዘረባ ኣይንደልን። በብመስመርና ንኽድ፣ ሓቂ ይፍረድ፣ ሓቂ ዝሓዘ ይዕወት። ኣብዚ ግን ድጋሚ ክፅውዐኩም ዝደሊ ኣብ መንጎና ኣትያ እያ። ብንባዕሉ ዓብዪ መረዳእታ ህወሓት ኣብ መንጎና ከም ዝኣተየት ቀዲምኻ ንሚድያ ምውፃእ እዚ ዓብዪ ወንጀል እዩ። መን ንምሕጓስ እዩ እንዴ? መን ንምሕጓስ እዩ ናብ መጀመርያ ናብ ሚድያ ተወፂኡ? ስለዚ ሕዚ እውን ኢትዮጵያውያን ኣብ ጎኒ ፈንቅል ኩኑ። ፈንቅል ቀንዲ ምኽንያት ኣብ ስራሕቲ እናሰራሕና ኢና ንርከብ። እቲ ውዳበን ኣሎ እዩ። ኣብ ትግራይ ዘለዉ መሓውርና ስልኮም ክቕይሩ ተገይሩ እዩ። ኣብ ትግራይ ዘለዉ፣ ዓዲግራት ዘለዉ፣ ኣብ ኩሉ ከባቢታት ትግራይ፣ ራያ ዘለዉ፣ እንደርታ ዘለዉ ሓዱሽ ሲም ከውፁ፣ ምስቲ ዝነበረ ኣመራርሓ ከይራኸቡ ሓዱሽ ሲም ኣውፂኦም፣ እቲ ዝነበሮም ሲም ደብርዮም እንደገና ኮንታክት ክገብሩ፣ ኣብ ትግራይ ዘለዉ ኣመራርሓታት እናሰርሑ ኣለዉ እስካዕ 12 ወረዳታት ንሶም እውን ምሳሕና ክርከቡ፣ ኣዲስ ኣበባ ዘለዉ እውን ከምኡ፣ ስፔሻሊ ደግሞ ምስ ጥሒሳ ወጀራት ዘለና ርክብ ብምጉልባት እቲ ቃልሲ ንቅድሚት መፂኡ ህወሓት ብሓፂር እዋን ኣብ ዝውገደሉ መንገዲ እናሰራሕና ኢና ንርከብ እሞ ድጋፍኩም ሕዚ እውን ኣይፈለየና። ኣለና ኣለና። ሕዚ እውን ፈንቅል ፈንቅል እዩ። ፈንቅል ማለት የማነ እዩ። ፈንቅል የማነ እዩ መስሪትዎ። ፈንቅል ኢትዮጵያውያንም እውነታው በመለይ ማነው የህወሓት ልኡክ? ማነው ግፍ የደረሰው? መከራ የደረሰው? ማነውስ በህወሓት የሚታማው ብላችሁ ጥናት በመውሰድ አሁንም ድጋፋችሁ ቀጥሉ። እኔ ግን ቃል ገባ ትወገድ ድረስ እታገላለሁ። የህይወት መስዋዕትነት ለመክፈልም ነው ሀገር ቤት የገባሁት። ያው የህይወት መስዋዕትነት ለመክፈል ሀገር ውስጥ ገብቻለሁ። ለኢትዮጵያ መሞት ክብር ነው። ለኢትዮጵያ መሞት የአባቶቼ ነው።
ወደ ሚዲያ መጀመሪያ አልወጣም። መጀመሪያ ወጥቼ ማደናገር ይቻላል። በቃ አሁን የስራችን እንስራ። እርስ በርስ መባላት ይቅር። ደካማ ሰዎች ናቸው እርስ በርሳቸው። ስለዚህ ፈንቅል አሁንም አለ። ረኸው እኮ አሁን በኬንያ አድርገው በሞያሌ ሊሄድ ብለው ጻፉ። ወዴት ነው የሚሄደው? እኔ ምን ሆኜ ነው? እታገላለሁ ገና እስክሞት ድረስ። ህወሓትን የበቀለዋለሁ። ቃል በቃል ነው የምነግራችሁ። ህወሓት መጥፋት ያለበት ድርጅት ነው። የማንም ዝማዝንኪ ወሬ እየሰማችሁ እንዳትደናገሩ። ፈንቅል በቦታው ነው ያለው። አመሰግናለሁ። ከዛሬ ቀን እየቀኑ live እየገባሁ ስለ ፈንቅል፣ ስለ ህወሓት፣ ስለ አጠቃላይ ሁኔታ ትግሌን እንደ አዲስ እጀምራለሁ። አለ ፈንቅል ግን ኣሎ እዩ። ፈንቅል ስቕ ኢሉ ኣይኮነን፣ ዓብዩ ስም እዩ። ፈንቅል ዝም ብሎ ስም አይደለም፣ ትልቅ brand ነው። አመሰግናለሁ። ፈንቅል ያሸንፋል። ፈንቅል ያሸንፋል።